ቢያንስ ቢያንስ ግን ተነጋግረን በቀጠና ደረጃ የሚሆንበትን እድል መፍጠር ያለብን ይመስለኛል። እኔም አሁን ካለው አደጋ ካለባቸው ማህበራዊ ችግር ጋር ተያይዞ በተለይ በቀጠና ደረጃ ቢያንስ የሚከፈልበትን እድል ማመቻቸት ያለብን ይመስለኛል። ማለት እዚያ ግድም ያለውን አራጤ ላይ፣ መርገጭ ላይ፣ ሞጀል ላይ እንደዚህ እያልን በቀጠና ወይም ደግሞ እነዚህ አፋፍ አፋፍ ተሽከርካሪ የሚገባባቸው ትምህርት ቤቶች ድረስ ወስዶ መክፈል ብዙ የሚያቅት አይመስለኝም። መኪናም ስላለ በዚያ ልክ የምናደርገው ነው የሚሆነው። በየትምህርት ቤቱ ግን የሚለው እንደማይሆን ጭምር ይዛችሁ በዚያ ልክ ቢወሰድ የሚል እንትን ስላለኝ ነው። ከዚያ ባለፈ ምዝገባ ከተጀመረ በኋላ በተጀመረው ግለት መሄድ ስለማይችል ጥቅምትና ህዳር ድረስ መዝግቡ እንባላለን የተባለው ነገር በዋነኝነት ያው በተቀመጠበት ቀንና ስታንዳርድ መጨረስ ስለማንችል ነው ስንጎትተው የምንከርመው። ስለሆነም ከጀመርንበት በተለይ ከነሐሴ 24 ጀምሮ እስከ መስከረም 6 ድረስ ሌትም ቀንም ተቀን 3 ጊዜ እየተገመገመ መመራት አለበት። በዚያ ልክ ለቅመን የምናስገባው ተሆነ ተማሪውን የሚገባ ሌላ ተማሪ ስለሌለ ሁለተኛ ለመመዝገብ አንንቀሳቀስም ማለት ነው። በባለፈ ዓመት ደግመን እንድንዘምት ያስገደደን ምንም አይነት ተማሪ የለም ወይ ማረጋገጥ ትችላላችሁ ወይ ሲባል ሰው ወገቡ ተያዘ። ተማሪ አለ ማለት ነው። ተማሪ ካለ ደግሞ አሁኑኑ አሟጦ ማስገባት አለበት። በቀረ አሁንም እስከ ጥቅምት እስከ እንትን እስከ ህዳር መጀመሪያ ድረስ ተማሪ ልናስገባ እንችላለን። ቢያንስ ቢያንስ እንኳ ዓመቱን ሙሉ የእንስሳት ጭራ እየተከተለ የሚሄድ ህፃን ተመፍጠር ቢያንስ ቢያንስ ትምህርት እንኳን ትንበይ ባይቀስም ትምህርት ቤቱን የሚለምድበትን እድል ስለምንፈጥርለት ማለት ነው ያን ህፃን።